ሰላም አውራውያን፣ እንዴት ናችሁ? መጀመሪያ በማስታወቂያ እንጀምር አይመስላችሁም? ጥበብ ኢምፕሪንቶች ዛሬ እንትን ልከውልናል። Art ኦች ለአዲሱ ቤታችን የሚሆን ሁለት art ኦች ልከውልናል። በጣም በጣም ነው የሚያምረው። ጥበብ ኢምፕሪንት ይባላሉ። የራሳቸው website አላቸው። የሚገራርሙ art ኦች እዛ ላይ አሉ። ከሚገራርሙ አርቲስቶች print ኣቸው በጣም ያበደ ነው። ይህንም ይዩት። ይህ ግድንግድ ነው። አያምርም? ያው clear ነው ብዬ አስባለሁ። እና website ኣቸው ራሱ በጣም simple፣ በጣም ደስ የሚል website ነው ያላቸው። እዛ ላይ ገብታችሁ order ማድረግ ትችላላችሁ የፈለጋችሁትን art። በጣም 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 thank you በሉልን comment ላይ ለጥበብ ኢምፕሪንቶች። Website ኣቸውን link ኣቸውን አስቀምጥላችኋለሁ description ላይ፣ ገብታችሁ order ማድረግ ትችላላችሁ የፈለጋችሁትን art ኦች። እናመሰግናለን። ጥበብ ኢምፕሪንት ይመቻችሁ።
ዓይንሽን አይና ወደውና
ሰላም በላቸው። እርስሽን አይና
አፈቅረውና በጉዴ ወጣለው በልሚያወራና በጉዴ እንዳልወጣ በልሚያወራና።
ድድድድድድ ድድድድድድ ድድድድድድ።
ተፈጥሮ ለካሲል እንደምን ሽሮሻል የወርቁ ማዕጠንት አስከፍክፎልሻል እማኝ በሌለበት
በልቤት መጪና።
አንቺ እኮ የሙዚቃው role ነው ያለሽ።
ሰለቸው ወይስ ረስተው ነው?
ድድ እያስባለ ድድ።
እና ስታቆም ይማረራል። ከፍለዋል እንዴ?
How easy. እንዴት ናችሁ?
በባንድ ነው እኔ እንዴ?
ተማምነሽ?
አዎ፣ እኔ ባንድ አንዴ
አይ ሽሜ፣ እሱ እኮ አጠር አድርጎ ያቆማል ብሎ ነው የጀመረው።
እኔ mood ውስጥ ገባ።
ሌሊቱን ሙሉ። ከዛ ከተማው ደግሞ
እና ድድል በል።
መሀል ላይ እንደ ማራቶን ነው አቋርጦ የወጣው።
እና ድድ ልበል ይለኛል።
አየው አየኸኝ ድንገት በአጋጣሚ ክስተት ገባ በልቤ ውስጥ።
በአጋጣሚ ክስተት።
ኧረ አጋጣሚውን በግልጽ ነው።
ቢያ በቃ ይበቃም።
ክስተት እኮ ደግሞ አዎ፣ ክስተት እኮ የሆነ ሰው አይታ ክስተት ከሆነ
በአጋጣሚ ካለች
በብዙ ቃል ልንገርህ ብላ ድንገት ካልገባ
አስባበት አይደለም እየዘፈነች ያለች።
አየኸኝ ድንገት በአጋጣሚ ክስተት ገባ በልቤ ውስጥ የመውደድ ስሜት የፍቅር ስሜት የአይን ፍቅር ሆነብኝ የማይወጡት የአይን ፍቅር ሆነብኝ የማይወጡት።
ኧረ መሀል ደመረ ምን ሆነሽ ነው? እውነትም ክስተት የሳይክል በነፃ
ይሄ ነው እውነትም ክስተት።
አሁን ግጥሙ ገባኝ።
መቼም አስቦበት አይደለም እንዲህ ቢል ኧረ ክስተት።
የሳይክል
ውሃ ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም።
እንዲህ ነው ማቆርፈድ
አንተ እንደዛ ነው የምትሆነው። እንደዚህ ሲጀመር
ማለት ለምን ሻርክ ማለት የትኛው ውሃ ነው ሻርክ ያለው?
አዲስ አበባ ላይ
ውሃ ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው። ወይም ደግሞ ትልቅ ባህር ውስጥ
አየህ፣
ውሃ ውስጥ እኮ ግን እኮ ልክ ናት።
አይ ጥያቄ
አይቃላለም።
ጀልባ አይደለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው። ወይም ደግሞ ትልቅ ባህር ውስጥ ሆኜ
እና ውቅያኖስ ውስጥ ዘይት ነው ያለው።
ግን እዛ ምን እሰራለሁ?
ልክ እኮ ነው።
እኔ ተመችቶኝ እዛ ምን እሰራለሁ? እውነቱን እኮ ይኸውልህ ጭስ ውሃ ውስጥ አይደለም።
አይ እውነት የተመታ ሰው ነው። እውነቱን ልንገርህ አይደለም።
ቆይ እሺ፣ አንድ ነገር ልንገርህ።
ቢያንስ ቢያስቀኝ funny ቢሆን እሺ፣ ግን funny አይደለም።
እሺ no ቆይ ይኸውልህ አንድ ጥያቄ እኮ purpose ኡ እሱ አይደል እንዴ?
ጥያቄውን ማቆርፍዶበት እሺ ቆይ አስረጅ።
ቆይ ይኸውልሽ አዲስ አበባ ውስጥ እዚህ አካባቢ ውሃ የለም።
አዲስ አበባ ብሎ እኮ አልጀመረም። ውሃ ውስጥ ነው ያለው ብሏል እንዴ
አለ አለ አዲስ አበባ ውስጥ አለ።
አይደለም።
ሲጠይቅ
ውሃ አይ ጥያቄው ላይ አዲስ አበባ
No ጥያቄው ላይ ሳይሆን እሱ ሲመልስ ይኸውልህ አይደለም ከራስህ context ነዋ።
እኮ ያልተጠየቀውን ለምን አዲስ አበባ አላለም? ቢሆን ነው
አሁን እኔ ውሃ ውስጥ የት ልገባ እችላለሁ?
እንዴ
እኔ ነኛ አሁን እሱ እኮ ነው
እኮ ግን ቢሆን ነው ሽሜ እኮ hypothetical እኮ ነው። ቢሆን ውስጥ
አይደለም፣ አይገባም።
እንደውም ራሱን አስበላ ከአዲስ አበባ ልወጣ
ይሄ ሰውዬ
ይሄ እኮ ስማ፣ ኢቢኤስ ስለሚያናድዱት የምር ድርቅ ነው የሚልባቸው።
ኦ ነው እንዴ? እሱማ እኔም እኮ ያናድኛል፣ ግን በአሪፉ ቢሆን አሪፍ ነው።
ይኸውልህ ስማው ግን አይ ይኸው
ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም።
ትክክል።
እንደውም ሻርኩ ነው የሚሮጠው ይሄን ቢያንስ
ቆይ ስማው ለምን አሰማው
ሲጀምር
ሻርኩ ስትጠይቀው ይሄ ሰውዬ
አዎ፣ ይሄ ቢመጣ የእነሱ ኢቢኤስ ላይ እየተጠያየቁ ነው።
ብታይ
ይሄ ሰውዬ ቢመጣ
አረ መድኃኒዓለም ያወጣኝ
ሲጀመር ሲጀመር የአዲስ አበባ መላጣ
አሁን ምን ያደርጋል?
ምን ያደርጋል?
የትኛው ውሃ ነው አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም።
ምንድን ነው ያለው እዚህ ጋር? ቆይ
ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው። ወይም ደግሞ ትልቅ
ይኸው እዚህ ጋርም foul ሰራ። ውሃ ውስጥ አይደለም ውቅያኖስ ውስጥ። ውቅያኖስ ውስጥ ምንድን ነው ያለው?
ዘይት
አያ አይደለም ሰው ውሻ ካልክ point ይኑር ቢያንስ።
እሱማ እኮ ልክ ነህ።
ግን እዛ ምን እሰራለሁ?
ግን እኮ እዚህ ጋር point አለው።
እዛ ምን እሰራለሁ?
ውቅያኖስ ውስጥ ምን እሰራለሁ?
ቢሆን እኮ ነው ያለው።
አውቆ እኮ ነው ፈረሽም እኮ የሚያደርቅ።
ሽሜ
አይደለም ግን እኮ እውነቱን ነው።
ልትዋኝ ገባሽ ውቅያኖስ ውስጥ ብዙ ሰው እኮ ይበላል እየዋኘ እንደዛ ቢያጋጥምህ ነው።
ውቅያኖስ ውስጥ አይ ማለት አይደለም። አይ አሁን ይሄ ሰውዬ ይኸውልህ በእድሜው ማባቻ ጊዜ ውስጥ ያለ ሰውዬ ነው። ከዚህ በኋላ ውቅያኖስ ውስጥ ሄዶ በሻርክ የመሞት probability ው
እሺ እኮ ዝቅተኛ ነው ቢሆን እኮ ያለው ለዛ እኮ ነው። ሽሜ
ግን
አመት ይበላል ደግሞ ሻርክ። ይሄን ማጅራት
አሁን ደግሞ ይህንን look እስቲ እንድገመው።
Okay ይሄ ለማስመሰል ነው
ልታመጣው ነው እንዴ? ቆይ መቼ አመጣችሁ
የከተችበት ነው።
እንዴ?
ከዘራና
Okay
አምጥታው እኮ ነው ይልቅ
አሁን ደግሞ ይህንን
ይሄን አባት የተተኮሰ ሱፍ አለኝ
የፋዘሯን እኮ ነው። ኧረ ትከሻው
ወይኔ ቢያገኟት እንዲህ እየሰራች ከዘራውን ይዋሷቸው ነበር የከተቱት። የሆነ ቆፍጣና ነው።
አይተው ጀጅ አደረገችው።
እውነቷን ነው እንዴ? እሷ እኮ ንቅንቅ
ታርገኝ
ምንድን ነው? እሷ ግን ጫካ ነው እንደምኖረው። በጣም ተረጋጋች።
እንደውም እሷን ነው እኔ ጀጅ ማረጋት እንዴ።
አራው
NFPL ነው ምናምን fighter ነበረች ማለት ነው። በዚህ ጋር
እንኳን ለአህዮች ቀን አደረሳችሁ። ዛሬ በዓለም አቀፍ ደረጃ የአህዮች ቀን ነው።
እንኳን አደረሰሽ። እንግዲህ
እንግዲህ ከዚህ ጋር በተያያዘ ዛሬ የማካፍላችሁ መረጃ በዓለም አቀፍ ደረጃ እንግዲህ በተለያዩ ሀገሮች የተመዘገቡ የአህያ
እንትን background
sound
ዝርያዎች
መርጦ
background ሙዚቃ አለው።
background ሰማ።
አዎ እኮ
በኢትዮጵያ ስምም Abyssinian donkey or Ethiopian donkey ተብለው የተመዘገቡ አሉ። በዚህ ላይ ሰፋ ያለ መረጃ የምትፈልጉ ከሆነ ጎግል ላይ መመልከት
ኧረ ራስ ጎግል አድርገው እንዴ
አሁን ሁለታችሁ ፈገግ ብላችሁ ብትመጡ አቢሲኒያ
Abyssinian donkey
መልካም የአህዮች ቀን ይሁንልን። በተለይ አህዮች ያላችሁ ቤተሰቦች ዛሬ እንግዲህ ብትችሉ ከጭድ የተሰራ ኬክ ወይም ደግሞ እንደው ለምለም የሆነ ነገር እንደው አህያ ለምትሰጠን አገልግሎት መቼም ተገቢው ክብር ተሰጥቷት አያውቅም።
ይሁንልን አላ
ማህሙድ ብዙ ጊዜ ሞገሱም የድምፁም ውበት ያለው የ tone ኡ አይነት ላይ ነው።
ልልክልሽ ነበር ይሄን እንትን
በጣም detail
እውነት
እግዚአብሔርን saved እንትን ውስጥ አስቀምጬ
አይደለም የሚያደርገው።
ያመለጠኝ በእናትህ
የራሱ ትልቅ ራሱን ሞገሱም የድምፁም ውበት ያለው የ tone ኡ አይነት ላይ ነው። በጣም detail አይደለም የሚያደርገው። የራሱ ትልቅ ራሱን የቻለ አቅም ነው። ሙሽራ አይነት ነው የሚያደርገው። ኤፍሬም ቢሆን ደግሞ በጣም አድርጎ በደንብ ተርትሮ ደግሞ በራሱ መንገድ ለምሳሌ ሙሽራ
አይ ቴዲ ያውቃቸዋል።
አንተ
አዲስ ሰውዬ ዛሬ አረጋኸኝም በራሱ መንገድ በጣም አዚያሚዎች ናቸው እነሱ ደግሞ እንደምታውቀው።
ይኸውልህ መንሱር እኔ
ቆይ ተወው።
አረጋኸኝም በራሱ መንገድ በጣም አዚያሚዎች ናቸው እነሱ ደግሞ እንደምታውቀው።
ያረጋኝ መስማት
እንደዚህ
ነው።
የእንትን እኮ ያለበት interview ነው አይደለ?
ምን
ሌቦ አልበም ሙሉ ለሰው ለሰው የሚሰራ ነው የተሰራ ነው።
ለሰው ነው የሰራሁት ብሎ እሱ ራሱ አለ መሰለኝ።
አዎ
እሱን ነው ለልክት እንትን ላይ አለኝ። ቆይ next እንትን እንለዋለን።
በጣም የተመቸኝ ወዝ ወዝ ያደርጋል እሱ ለነዋይ ነው
ፍቅርሽ ለነዋይ
Okay
እና የምር ነው የመጣልኝ ማለት ነው።
እንዳለ ለፀሐዬ፣ ለዳዊት መለሰ፣ ለዳዊት መለሰ ጽጌሬዳ አይደለ?
ወዝ ወዝ ሲል አዎ ጽጌረዳ እንትና ሸዋንዳኝ አይደለም ዳዊት መለሰ ነው እሱ
ጽጌሬዳ ለዳዊት መለሰ
ነው አይደለ? ለእንትን ለኤፍሬም ደግሞ እንትንም መሰለኝ
እንትን በህልሜም በእውኔም በሀሳቤ ሀገሬ ናፈቅሽ።
በእውነት እኮ በቃ ሁሉም ስትሰማው
ለሁሉም ስትሰማው
አንተ ይችላል
ይገባሃል።
ይመጣል እና ለነ ሰብስቤ ነው የሰራሁት።
ይችላል።
ዳዊት መለሰ ራስ ስራው
ታዲያ በምን ለምን ለራሱ ተወስውሶ ነው?
ዳዊት መለሰ ስራው ሲለኝ በዛ ሰራሁት ምናምን ብሎ
አንተ የማያበደ አሃ
በ extra oral mandibular ና maxillary appliance በመጠቀም እናስተካክላለን። ስለ ጥርስ ሕክምና ከመወሰኑ በፊት የዶን ሐኪሞችን አማክረዋል። ጥያቄው ይሄ ነው። አድራሻ ቸርችል ጎዳና ባንኮኒ ሮማንሳ ከአንድ እስከ ስድስተኛ ፎቅ ዶን።
ባንኮኒ ሮማንሳ ከ1 እስከ 6ኛ ፎቅ።
ይመኛል።
ሮበርት ኒውስ
ጨለስ ሌላ ታሪክ ላይ ነው። ሰው እኮ famous ሲሆን እኮ ታውቃለህ፣ እ?
ኩሉን ይጠ ኩልን
ኩሉን ይጠብቃል።
ምን አይተህ ነው ሄደህ ነው?
እባብ እኮ ነው ያቀፈችው።
እባብ ነው pet እኮ ነው።
ወይኔ አንድ ቀን ግን literally እኮ እኔ እኮ ምንም እኮ ከሰይጣን ውጭ እኮ አይታየኝም እባብ ሳይ።
ለዛውም ጥቁር
አዎ ኧረ በስመ አብ ወልድ።
የዚች ልጅ ግን acting በጣም ነው እያደገ የመጣው ያለ።
አዎ
በጣም ምንድን ነው የሰራው? ምንድን ነው ያለው?
እውነት ይመቸው።
ከዛ አለቀ። Content ማለት ይሄ ነው።
ለሰብልዬ እኮ የፍቅር ጥያቄ ላቀርብላት ድምዳሜ ላይ ደረሱ። ለሰብልዬ እኮ የፍቅር ጥያቄ ላቀርብላት ድምዳሜ ላይ ደረሱ።
ኧረ እባክህ ይበል የሚያሰኝ ውሳኔን ያስተላለፍከው።
አዎ እባክህ፣ ትላንት ማታ ባደረግኩት ጥናት አበይት የሆኑ ሀሳቦችን በማንሳት አንኳር አንኳር የሆኑ ጥያቄዎችን ልጠይቃት ዝግጅቴን ጨርሻለሁ። በተጨማሪም ጉልህ ሚና እንዲጫወት ጉንጉን አበባ ለማሰራት ከተለያዩ የባለድርሻ አካላት ጋር ስምምነታችንን ጨርሰናል። በዚህም ረገድ አንተ ያለህን ሀሳብ ድጎማ እንድታደርግ ነው።
እንዳልከኝ 90% የሚሆነው ስራ ተገባዷል። ከዚህ በኋላ ምንም አይነት እክል ይገጥመሃል ብዬ አላስብም።
አዎ፣ እኔም ያለኝን ቁርጥ አቋም ላሳውቅ ስላሰብኩ ነው ያማከርኩ። ስለነበረን ቆይታ እጅግ አድርጌ
እግዚአብሔር ጎበዞች ናቸው።
ጎበዝ ናቸው።
አሪፍ idea ነው።
አንድ የደከመ ሰው ምንድን ነው?
እሱ መቅረጽ የፈለገው ሌላ ነገር እየገባች አስቸገረ።
ያወጣችሁ ድምፅ ደግሞ
የኔ እናት እያት በእናት የለች ሙልቅ ብላለች።
ኦ በእናትህ ግን what a knockout፣ በጣም cool
ወየው
የሚገርም በጣም clean ነው።
knockout ነው። እኔ በዚህ በጣም ማየት የምፈልገው ነገር
Knockout
ፊት ለፊት
እንትን UFC
ጊዜ አለሽ?
ምን እኔ
አንድ ቀን ሰው መረጭ ይዘሽ ነይና
አይ አይደለም፣ የምር ማለት እንደዚህ አዎ፣ በጣም አዎ፣ እንዲህ ፊት ለፊት ስታየው
እኔ ራሱ ግን የምር የሚለይ ይመስለኛል። Energy live ሲሆን
ይሄ ማርያም ይሄ ቴክኖሎጂ አይደለ?
ይሄ እኮ የኢትዮጵያ በጀት ነው ሲብቃቃ።
አየሁ እስከፈለግከው ለጥጠህ ሰው ማስቀመጥ ምናምን ይችላል።
ግን
Et alors celui-là, c'est encore mieux.
ኧረ ቻይና ግን እኛ እኮ እንዴት ሆነን ነው የምንደርስባቸው?
ቻይኖች ናቸው እንጂ French ናቸው እኮ
በቻይኖች ናቸው እባክህ።
የሰሩት።
እንደዚህ አይነት አይ French ነው የሚያወሩት።
አዎ።
Non mais attends, attends, bouge pas. Là, on peut s'asseoir dessus, mais c'est pas trop écarté.
ሲፔዝ
6 mètres, ouais, d'accord.
Donc là, on est en fait, il est entièrement modulable.
አንተ ይሄ ለስንት ሰው ይሆናል?
Je peux faire Et avec la galette, on peut s'asseoir.
ምንድን ነው material ኡ?
ይሄ ምግብ ማስቀመጥ ትበላበታለህ እንጂ I think
ኧረ ይችላል ሰው።
የሚገርም ነው ግን አንተ ይሄ ለማዘር ቤቶች
ዱካ ነው ያው አየሁ።
Okay እቺ እኔ እኮ ሳህን መስሎኛል። ቂጥን እንዳይቆረቁር አሰብኩ አይደል?
ቂጥን
ቂጥን እኛ ጋር እኮ ዋና መቀመጥ ነው ቢቆረቁር።
ያማል።
ኧረ በስመ አብ እንዴ!
ማታ ስገባ
ሊነዳው ነው፣ ይህ እየነዳው ነው።
ውሃው እኮ በጣም ቀጥብ ከማለት የተነሳ ነው እየሄደ አይመስልም።
እየሄደ እንደሆነ።
አዎ ፍሬሽ ይቺ ዘፈን ትዝ አለሽ? ቶኪቾና እኔ melody ውን ሰወደው እንደነበር ማለት ነው።
እንዴ?
ምንድን ነው?
ሁኔ እኮ ነው የሰራችው።
እኔ ነች።
ኧረ እባክህ እንትን ነው ጭምጭምታው ነው ትዝ የሚለኝ እንጂ ትዝ አይለኝም።
የቶኪቾ part።
ጭስ ይሄ ነገር እንትን የተደረገ ነው እንዴ? የተወሰደ ነው ነገር።
የውጪ።
አዎ ከውጭ አዎ።
አዎ። ግን ደስ ይላል ዜማው።
ከየት አመጣኸው? በእናትህ?
አናድም ይሄ ድምፅ።
ይህ ዳንስ እኮ ይህ ዳንስ ሲጠፋ ነው ሀገሯ ራሱ ሰላም ያጣች። እንደ አንገት ሲሄድ እጅ ሲመልሰው ምናምን አትግባ እኮ ነው።
በማያገባ አትግባ እኮ ነው።
ያው ቶኪቾ part ኡ ስማው። ቶኪቾ እኮ entertainment።
በጣም ጎበዝ ነው። ደግሞ መድረክ ላይ ምና የኔ
ይሄ የሳውዝ አፍሪካዎች ዘፈን
አዎ።
ሱሉሉት ምናምን አይደለ?
ይላል እኮ እዚህ ላይ። ስለ
ሚኒቅ ሚኒቅ
ስለሌት
ሰለሌት።
እንግዲህ አሁን 2 ሰዓት ከ10 ሆኗል። እቺ እያደገች ያለች በለውጥ ላይ ያለች ሀገር ውስጥ እየኖርን እንዴት ነው ስራ ማንገባው? ይኸው እስካሁን ስራ የገባው ማቴዎስ ብቻ ነው። ማቴዎስ ሱቅ የቱ ጋር ነው? በጀርባ በኩል ነው። በካካው በጀርባ።
ምንም አላደረገም እኮ ማቴዎስ።
ጠየቀው መለሰ። ሲያናድድ በማረ ደግሞ የማቲ ፈገግታዋ።
ሰው እኮ ማይከፍለው ለዚህ ነው እንዲህ እያደረጋቸው።
ከፊት ነው የሚልህ ደግሞ እኮ የሆነ ነገር ሊለው እኮ ነው።
የሆነ ነገር
ሰው ተደብቆ ነው።
እሱ እስኪ
Last year, I went very, very viral.
ይሄን አይቼዋለሁ።
Last year, I went very, very viral because I was selling my farts in a jar. And unfortunately, I was hospitalized because I got a little bit overzealous and
ያልገባው ሰው ካለ ይቺ የምትመለከታት ግለሰብ ፈሷን በብልቃጥ ትሸጥ ነበረ እና በጣም አዋጭ ነበረ።
Overzealous. እንትን ግን እዚህ አያዋጣም guys። እኔ በቂ አለኝ አሁን ልገዛችሁ አልችልም። ማለት ኢትዮጵያ ውስጥ ሁሉም ሰው በቂ አለው።
እሺ ሆስፒታል ገባች።
was producing too many farts and ended up in the emergency room because I thought I was having a heart attack, but it turned out to just be gas pains. So I made about $200,000 selling my farts in a jar, but I was forced into an early retirement.
በመድኃኒዓለም
ከ60%
እኔ ግን እኔ የገዛው ሰው ግን እውነት
$200,000።
ሽሜ በአንድ ቀን ትሰሪዋለሽ እኮ ይሄን ስራ ብትይ።
የእኔን ማን ይገዛኛል?
ሮቶም ወይ
ፊትህን አይተው እኮ ነው የሚገዙት እኮ።
እኮ እሱማ ልክ ነሽ እንጂ።
የማንም ፈስ በእውነት Celebrity ሆነ።
አሽገው እሺ።
ስማ፣ ቤቴ ነበር የሚከበበው በልዩ ኃይል ብዙ ሰው ሞቶ።
ያንተ ተፈላጊ ቢሆን jar ይጀምር ነበር። በ jar ከነ ገላግሌው።
እየቀየርክ
ጠቀኝ።
እሺ።
ከ60% በላይ የሚሆኑ ኢትዮጵያውያን በከፋ ድህነት ውስጥ እንደሚኖሩ ተገለጸ። አፍሮ ባሮሜትር
በጣም አዲስ ነገር አይደል እንዴ?
ዜና
ከ10 ሰዎች ስድስቱ ፍጹም ድሃ ናቸው ሲል ዛሬ ይፋ ባደረገው ሪፖርት አመላክቷል።
በቃ ምንም የማያወላዳ እንዲህም እንዲያም።
ኧረ ላሽ።
ተስፋም የለም ነው።
ፍጹም ድሃ።
እኔ እኮ ስማ፣ የዚህ አይነት ጥናት ይደረጋል። ይሄ እኮ የመጀመሪያው አይደለም።
ጭስ ከዚህ በፊት ራሱ የድሃ ድሃ ድሃ ከድሃ ጠለል በታች በጣም ብዙ ሰው ነው የሚሰጥ።
አዎ። አዎ። ቃሉን ነው የሚያሳምሩት በየዓመቱ።
ቆይ ያው ጥናት እኮ የሚሰራው ከዛ መፍትሄ ነው አይደለ?
አዎ።
ከዚህ በፊት 20 ጊዜ ተጠንቷል።
አዎ።
ምንም ለውጥ የለውም።
አዎ።
እስከ ዛሬ ቁጥር ነው።
ግን አይ ከጨመረና ከቀነሰ ሊያውቁት ፈልገው እኮ
Okay፣ እንዲሁ ዝም ብለው እስኪ ዝም በለው እንደ ቁስል ተወስድ።
አዎ፣ ለጠቅላላ እውቀት።
አንዳንዴ chill የምታረግ እስቲ ምን ያህል አንዳንዴ ታረግ የለ እንትን ግን ምን ያህል ይሆናል ብለን እናስብ የለ የምራው በስንት እንሂድ ተባብለው
ይሄን አስይዘው ነው የሆነ ሁለት ባለስልጣን።
ከዛ ግን እኮ በጀት ይመደባል ይሄ ለዚህ ጥናት።
አዋ።
አዋ እሱማ ግድ ነው።
ያማል እንደ 50 በመቶ ያወጣል ከድህነት ቢሰጣቸው።
ቆይ ግን እንዴት ነው የሚሉት?
ይሄ ጥናት የተሰራ
አይ።
ቢያንስ እንትን ፍጹም እንትቶት ድሃ ብቻ ይሆናል።
ድሃ ይሆናል። ኧረ ፍጹም ግን ከባድ ነው።
እኚህን የሰሩት
ይኸው ተሰብስቦ እኮ ነው።
ለዚያውም አበል ተብሎ።
ያው ባሮሜትር፣ አፍሮሜትር ምናምን አብኮን ሜትር ምናምን።
የጥናት ተቋም ዛሬ ይፋ ባደረገው ሪፖርት 61% የሚሆኑት የኢትዮጵያ ሕዝብ በከፋ ድህነት ውስጥ እንደሚኖሩ አመላክቷል። ጥናቱ የሁሉንም ኢትዮጵያውያን ሕዝቦች አሁናዊ ገቢና የኑሮ ሁኔታን ካለፈው ጋር እያመሳከረ የጠቆመ ሲሆን በዚህም ከድህነት ጋር የሚኖሩ ሕዝቦች እንደ አውሮፓውያን አቆጣጠር በ2020 54% ሲሆን በ2023 ደግሞ ወደ
ከዛ ፈረንጅ ነው እኮ የሚያጠናል።
እንዴት እንደሚከፋኝ እንደነበር
61% ማለቱን
እየጨመረ ነው።
እ?
አስታውቋል።
አዎ፣ ወደ ላይ ነው።
የአፍሮ ባሮሜትር የኢትዮጵያ ተወካይ አቶ ሙላቱ ተካ እንዳሉት በኢትዮጵያ ከ10 ሰዎች መካከል ስድስት የሚያህሉት ፍጹም
እኛ እኮ ወደ ታች እኮ የሚሆን ነገር የለም። ሁሉ ነገር ወደ ታች ነው።
ኧረ ዞር በል በእናትህ። ያው በ1947።
ኧረ ተሳስተዋል። 74 ማለታችሁ ነው።
ለምን? ከእንትን ስለሆነ color ስለሆነ
አይ 47 እንዲ አይሆንም ጭስ።
40 አይ መሳይ style ኣቸው ምናቸው
አይ 47 አይደለም።
ማ የጃ በጃ ጊዜ እኮ ነው።
47 አይመስልም።
አረ ጭስ 47 እንዲ አይደለም።
ግን እኔ እንጃ ሊሆን ይችላል።
47 ማለት እኮ Second World War ነው ጭስ።
እ
አይ አይደለም
ለምን በእኛ እኮ ነው፣
እኮ
በእኛ እኮ ነው 1947።
እኮ ጭስ እንዴ 30 35 እስከ
ግን እስቲ እናየው።
ይሄ እኮ documentary
47። አይ Second World War
አይ ሊሆን ይችላል።
ስማ፣ documentary ትዝ አይልም?
ዝም ብለህ
ይሄ
47 ሩቅ ነው ጭስ።
ጃ መች ነው የመጣው?
60 ምናምን እሳቸውማ 30 ምናምን 32 ላይ ነው የመጡት። አይ
መሰለኝ
እኮ ያን የነበሩበት ጊዜ እኮ ነው። Color ስለሆነ ነው እንትን ያለ።
ይሆናል። እስቲ ግን more ነው
እስቲ ኧረ አይደለም።
አረ ይሆናል ጭስ።
ግን ይመስላል
አይ
አረ ነው
ይመስላል።
በ47 አይደለም አይደለም።
ነው እባክህ። ይኸው
ሲጀመር color አልነበረም እኮ በ47።
አይ ያን የኛ ሀገር ነው አይደለም፣ የውጭ documentary እኮ ነው።
አዎ ልክ ነሽ።
እሺ ስላሴ ካቴድራል አልተሰራም በ1947። ይህ ስላሴ ካቴድራል ነው። አይ ጭስ እንትን ስላሴ ራሱ አልተሰራም በ47 አይሆንም።
እሺ ይሄ ምንድን ነው? ይሄ ሐውልት ምንድን ነው?
6 ኪሎ።
የሰማዕታት ሐውልት።
አዎ።
እሺ።
የምን መስሎ ከደርግ በኋላ የመጣ መስሎ
አይ አዎ መስሎኝ በደርግ ጊዜ የተሰራ መስሎኝ።
እስቲ በቃ በዚህ ማወቅ እንችላለን። አየው ጭስ ባንዲራው አይደለም ባንዲራው ያው ሞ አንበሳ የለውም።
ባንዲራችን ራሱ ተገልብጧል ያኔ። እ
እና የተገለበጠ ነው።
ቀይ ቢጫ አረንጓዴ ነው።
አረ ግን እንትን ነው እንዲህ ስላለ መሰለኝ።
አይ ጭስ
ያኔ ማሊ እያለ ነው።
እያት በእናትህ
አንተ አውበል እቺ ነች ሙሉ እመቤት ቀደም ያልኩ
በል።
ስታምር
The hand of man can only leave an insignificant mark on a landscape.
ጤሬት
But a triumph of modern engineering like this great new bridge across the headwaters of the Blue Nile is a token of present-day trends.
አይ ሊሆን ይችላል።
ባዮ በእናትህ ባይ ነኝ።
ጊዜው
ይሄን
Ethiopia is now a modern state with a thriving industrial capital city, Addis Ababa. Around this vital city, the affairs of a great
አዎ እባክሽ ይሄ የንጉስ እንትን ነው
እኮ ግን
empire
ጋርዶቹ ምናምን ሊሆን
በ47 አይደለም still።
His Imperial Majesty Haile Selassie I, an enlightened leader in African affairs.
ይችላል። አይ
A life dedicated to his country's advancement.
አንተ
By his wise counsel during a period of great change in the world, Ethiopia has advanced to an
እንትና አክሊሉ ምናምን ጸሐፊ ትእዛዝ።
ሀብተወልድ።
influential position in world affairs. Today, the Prime Minister is received
አማካሪ ነው።
አይ፣ እንትን ጠቅላይ ሚኒስትር።
Advisor ነበር ያለው እዚህ ላይ።
One of the few old buildings in modern Addis Ababa, the palace of Emperor
ያቋንስ ነው ዝም ብለህ በራሳቸው
ይህ ነው አማካሪ።
Menelik II, where the imperial lions roam in the garden.
ይህ እኮ ታውቃለህ እንትኖችን የሚቀበለው አንበሳው ነበር።
ምኖችን?
አይ፣ እንትኖችን ከአይሮፕላን ሲወርዱ መንገደኞች።
ኧረ ዝም በል።
አንበሳ የምር።
ያኔ ሶስት ሰው ነው የሚመላለሰው በ plane፣ ትንሽ ሰው ስለሆነ።
ሸራተን።
እንዲሁም
ሸራተን ጋብዘኝ ብላ ካስጨነቀች እሺ በላት። በ200 ብር ብቻ እንዴት እንደምጋብዛት ላሳየ። ኤላ ሪቪው ይህንን የመሰለ ተጋቢኖ ሽሮ እና እንደዚህ ያማረ ቡና ቡርቴ fast food ጋር ቁጭ ብላችሁ የሸራተንን ድባብ ፊት ለፊት እያሳየሃት መጋበዝ ትችላለህ። የእጅ ውሃ ሲያቀርቡላችሁ ፍቅራችሁ እንዲደረጅ ማስታጠብህን እንዳትረሳ።
ኤልሻዳይ ሲናደድ የሆነ ደግሞ አለ ይለኛል።
ተጋቢኖ 150 ብር፣ ቡና ደግሞ 20 ብር ነው።
ሄላ review።
ከዛ ፀሐዩ በረድ
ጉራንጉር ነገር የሚያሳይ
ኦ ይሄን ነው እንዴ?
ሲሆንላችሁ ከፈለጋችሁ ሸራተን ውስጥ ገብታችሁ ፎቶ መነሳት፣ ከፈለጋችሁ walk ማድረግ ትችላላችሁ።
ትችላለህ።
ዋናው ፍቅሩ ነው።
እኔ የለ review እንትኗ ነው style ሏ ነው።
ሸራተን ጋበዝካት ማለት ነው። ቡርቴ fast food የሚገኘው ከወዳጅነት ፓርክ አጠገብ ወይም ደግሞ ወደ ሸራተን ስትወርድ ቁልቁለቱ ላይ ታገኙታላችሁ።
ይመቸው ግን seriously ነው እየሰራ ያለው።
ቀጣይ የት መጋበዝ ትፈልጋላችሁ?
እንዴ!
ጻፉልኝ።
Specific to an activity. You know, striking has got a certain kind of fitness,
የትራስ
ይሄ ደስ ይላል።
grappling's another kind of fitness. There's fighting.
እንዴት ድንጋይ ከትቼበት እንደምመጣ።
ግን ከበድ ያለ ይመስላል ትራሱ።
Take it out swinging that thing around.
ልክ ነው
እና knockout ነው አለ፣ knockout ተብሎ ነው። ይሄን ነው ማየት። እንደውም ከዛኛው ይልቅ አንተ እኔ ለጠቡ መስሏል ማየው።
እንዴ? ፈላዎቹ እያደሩት ነው።
አረ ሰዎች ዛሬ ያጋጠመኝ ነው ይልኝ።
ሪላሽ።
አሁን እነኚህ ልጆች ሊማሩ ነው ወይስ ካርታ ይጫወቱ ነው? በትምህርት
ምንድን
እና በ maths period ምን ትሰራለህ?
class
ይሄ እኮ ማሟሟቂያ ነው።
አያልቅም።
ይሄኔ class ውስጥም ይጫወት ይሆናል።
አሁን ይሄ ይግላል።
እና ድሮስ ዘጠነኛ ክፍል ትዝ ይላል።
ዋናው እኮ class
ዘጠነኛና ስምንተኛ ክፍል
እንዲህ እልህ
አዎ
ኧረ በመድኃኒዓለም
ተያይዘ 8 ሰዓት crazy ትጀምርና ኧረ እንዴ mother መታ ክረምት እንትን ልመዘገብ ሲሄድ ስምንተኛ ክፍል ከዘጠነኛ ክፍል high school ስገባ ካርታው ቁጭ ብሏል።
ተይዘሃል አንተ ማስተማር ይመችሽ። በዚህ ምክንያት ኧረ እባክህ
ከእጄ ላይ የተቀበሉት። ከዛ ባንጃው ጋር ገባሁ። ልመዘገብ ሲሄድ መጀመሪያ ዳይሬክተሩን አዋራ፣ ቀጥታ መመዝገብ አትችልም ተባልኩኛ።
ኧረ እባክህ ያምናው ማለት ነው።
ከዛ ሲሄድ ከዛ ሲሄድ የዛን ጊዜ ወላጅ አምጡ ምናምን ስንባል እንቀር ነበረ። ስምንተኛ ክፍል
ላሽ ብለሽ ታልፏል ብለሽ ነው አንቺ ሌላ ዓመት መሄድ
ሌላ ዓመት ለምን እንደሆነ ታውቃለህ? ስምንተኛ ክፍል grade ምናምን ትርጉም አልነበረውም አደለ? ይሄ class ውስጥ ምናምን ምንም አይመስለንም ነበር።
ለሚኒስትሪ ተብሎ
አስተማሪው ራስ እያዳመጥክ ነው እያልን ነበር የምንጫወተው።
ኧረ ጥል በጣም ነበር። እኔ ትዝ ይለኛል።
ኧረ አውስ በጣም አዛ ነበረ።
እንዴ
Sound ኡን ሌላ ከተውበት ነው።
እንዴ አንተ አረጋጋሽ።
ኢቢኤስ አሁን እንዲህ ነው በቃ።
እንደውም ጎበዝ ነች አይደል?
ይሄ
Come on እቺ ልጅ ምንም ትስራ አዎ፣ እደግፋታለሁ።
እቺ እንትና ነች የኔታ
ይሄ ዳንኤል የሚባለው ዳጊንሽ ኮኮ ቢለው ማለት ነው ቁመት አይደርሱባትም። እግዚአብሔርን ርዝመቷ።
ምን አለ በትክክለኛው ሙዚቃ ቢያደርጉት
ሀዘን ነው ብሎ ነው።
ዳንስ
እሑድም በእሑድ ቀን አጋሙን ግራ ምንድን ነው?
ማማ
የምን ስፖርት ነው?
ለምንም ስራ እንዲሆን የሚመጣ ነገር ደስ ይላል ውጤቱ።
ኧረ ቢቀር ይሻላል።
ስማ፣ ዩኒቨርሲቲ ምን ትሰራለህ ግን እንደዚህ ካላደረክ?
ኧረ ይሄ እኮ በዛም ቢሲል በሁለት ጉልበት ምናምን ነው የሚመስለው።
በመድኃኒዓለም ምን ለስንጥቅ ነው? ኧረ brother መጣች ደግሞ ይቺ።
እንዴት ናችሁ? እንዴት ናችሁ? የወንድ ነው እንዴት ናችሁ?
የፈስ ጥቅሞች ልትለን
እንዴት ናችሁ? የወንድ ነው የሴት ፈስ የበለጠ የሚሸት ብላችሁ ምን መሰላችሁ?
ይኸው ገምቼዋለሁ።
መልሱ የሴት ነው። ፈስ ውስጥ ብዙ አይነት ጋዞች ይገኛሉ። ከዚህ ውስጥ አንዱ hydrogen sulfide ይባላል።
ለምንድን ነው ፈገግ የምትለው?
ይህ hydrogen
እኔ እንጃ
ፈስታ ነው እንዴ እንደምት የሴት ነው ይገርማቸዋል።
ማስክ አድርጎ ነው።
ምንድን ነው ቆይ obsession ነው?
ታውቃላችሁ? ምን መሰላችሁ? መልሱ የሴት ነው። ፈስ ውስጥ ብዙ አይነት ጋዞች ይገኛሉ። ከዚህ ውስጥ አንዱ hydrogen sulfide ይባላል።
ምን መሰለሽ
Sulfide የብዙ ፈሶች
የሴት ይገባል ገባ sulfide ስላለው
እሱ ከፈሰች ሴት
እኔ ቆይ ምን አገባኝ? ከገማ ገማ ነው። በሰልፌዲ
Excuse እኮ ነው ይሄ እኮ excuse ነው።
አይ አሁን እኮ እንደውም አሪፍ ነው። ሴቶች ይረዱ፣ በወንድ ፊት እንዳይፈሱ ማለት ነው።
ተፈስቶባል እንዴ?
ሽታቸውን የሚሰጠው ነው ማለት ነው። እና የሴት ፈስ ውስጥ more hydrogen sulfide ይገኛል ማለት ነው። Concentration ኑ on average higher ነው ከወንዶች ውስጥ፣ ለዛ ነው። እናም ይህንን ቪዲዮ ስትልኩ አብሮ የምትልኩላቸውን ነገር ላሳያችሁ። Quality ቦርሳዎች በጣም
ላም አሳልፋ
ሰው እንደ እግዚአብሔር
ደግሞ ስማ እንትኗ ወደ ጎን እየጠጣ ገባ። ሁለታችሁም ታረጃላችሁ።
ፌሚኒስት የሆነችው chicks ማለት ነው። ሰረቀችና ንስሐ አባቷን ለምን ሰረቅሽ ይላታል። አትስረቅ እንጂ አትስረቂ አይልም ማለት ነው።
ቢሊሌ ቢሊሌ።
ብቻ like፣ share፣ comment፣ subscribe። እንወዳችኋለን።